ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት ልዩ ፕሮግራማችን ነው። በዚህ ፕሮግራም ለየት ያሉ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ቀጠናዊ፣ ዓለም አቀፋዊና እንደዚሁም አህጉራዊ የሆኑ ወሳኝ ጉዳዮች ይዳሰሳሉ። በዛሬውም ቆይታችን ሁለት ወሳኝ የሆኑ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ ጉዳዮችን ይዘናል። ቀዳሚ የሚሆነው ጉዳያችን ከኢትዮ ኤርትራ ግንኙነት ጋር በተያያዘ በተለይም በቅርቡ ፕሬዝደንት ዶናልድ ትራምፕ፣ የአሜሪካኑ ፕሬዝደንት ማለት ነው፣ ለኤርትራው ፕሬዝደንት ኢሳያስ አፈወርቂ የላኩት ደብዳቤ ቁጣ ማስነሳቱን ዘግበንላችሁ ነበር። በተመሳሳይ እንግዲህ አሁን የአሜሪካ በተለይ የዲሞክራት ሴናተሮች ያረቀቁትና ያቀረቡት የረቂቅ ሕግ በኤርትራ ላይ ከፍተኛ የሆነ ጫናን የሚያመጣ ሆኖ ተገኝቷል። ይህ ጉዳይ በጣም መነጋገሪያ ሆኗል። በተለይም በቅርቡ የኢሳያስ አፈወርቂ መንግስት ኢትዮጵያን የሚቃረኑና ሌሎች ከኢትዮጵያ ብሔራዊ ጥቅም ጋር የተቆራኙ ነገር ግን የኢትዮጵያን ብሔራዊ ጥቅም የሚነኩ ጉዳዮችን በሚመለከት ከፍተኛ የሆነ ርብርብ ሲያደርጉ መቆየታቸው ይታወቃል። እነኚህ የአሜሪካ ሴናተሮች ያቀረቡትን የረቂቅ ሕግን ተከትሎም ፕሬዝደንት ኢሳያስ አፈወርቂ ለፕሬዝደንት ዶናልድ ትራምፕ ሰሞኑን በድብቅ ወደ ሶስት የሚሆኑ ደብዳቤዎችን መላካቸው ተሰምቷል። በእርግጥ ይሄ ነገር ምን ያህል እውነት ነው የሚለው በመንግስት በኩል በቀጥታ የወጣ መረጃ የለም። ይሁንና ግን የኤርትራ መንግስት በኢትዮጵያ ላይ እያሴረ ያለውን ነገር የሚያጋልጥ ሌላ መረጃ ተሰምቷል። ሴናተሮቹ በኤርትራ የመንግስት ለውጥ እስከ ማድረግም ሊደርስ የሚችል እርምጃ ሊወስዱ መዘጋጀታቸውን ተመላክቷል። ስለዚህ መረጃ ዝርዝር እንነግራችኋለን። ሁለተኛው ከቀይ ባህር ጋር በተያያዘ እንግዲህ ኢትዮጵያ የቀይ ባህርን ለመቀላቀል በርካታ ጥረቶችን ስታደርግ መቆየቷ ይታወቃል። አሁንም የዲፕሎማሲ ስራውን ከ70% በላይ አጠናቃለች። ከዚህ ጋር ተያይዞ እንግዲህ ኤርትራ በድጋሚ ሌላ አቅጣጫን ስለመከተሏ ነው የተገለጸው። በተለይም በምጽዋ ወደብ ላይ ጣሊያንን፣ በአሰብ ደግሞ የተባበሩት አረብ ኤሚሬትሶችን ትጋፋለች ወይም ትፎካከራለች የምትባለውን ሳውዲ አረቢያን ለመጎተትና ወደዚህ ጉዳይ ውስጥ ለማስገባት እንደዚሁም በኢትዮጵያ ላይ ጫና ለማድረግ ጥረት እያደረገች እንደሆነ ተሰምቷል። እነኚህን ሁለት ጉዳዮች በዝርዝር በስፋት የምትሰሙ ይሆናል። አብራችሁን ስትቆዩ እንደምታተርፉ በማመን ለፕሮግራሙ አዲስ የሆናችሁ subscribe በማድረግ ቻናላችንን ፕሮግራሙን like እና share በማድረግ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ፕሮግራም ያልፋሉ። እንግዲህ ቀዳሚ ያደረግነው ፕሮግራም እንደሚታወቀው የኢትዮ ኤርትራን ጉዳይ ነው። በዋናነት እንግዲህ ከዚህ ቀደም በተደጋጋሚ ስንዘግብላችሁ እንደነበረው የተለያዩ መረጃዎች ሲወጡ ነበር። ፕሬዝደንት ዶናልድ ትራምፕ ከዚህ ቀደም ፕሬዝደንት ኢሳያስ አፈወርቂ ከአሜሪካ ጋር ያላቸውን ግንኙነት ለማደስ በሚል በርካታ ደብዳቤዎችን ለአሜሪካ ፕሬዝደንቶች ሲልኩ ነበር። ፕሬዝደንት ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝደንት ሆነው ከተመረጡ በኋላ እንግዲህ እንደ ማንኛውም ሀገር መሪ ፕሬዝደንት ኢሳያስም ደብዳቤ ልከውላቸው ነበር፣ እንኳን ደስ ያላችሁ። ይሁንና ግን በዛ ደብዳቤ ውስጥ ኢትዮጵያን የሚወቅስ፣ በተመሳሳይ ደግሞ ኤርትራ ከአሜሪካ ጋር መስራት እንደምትፈልግ የሚገልጽ ደብዳቤ ይዘት ያለው ሀሳብ ተቀምጦ ነበረ። ከ7 ወራት በኋላ ማለትም I think አሁን ወደ ዘጠነኛ ወር እየተጠጋ ነው። ፕሬዝደንት ዶናልድ ትራምፕ ከኤርትራ ጋር ዳግም ለመስራት እንደሚፈልጉ የሚያሳይ ደብዳቤ ለኢሳያስ አፈወርቂ መላኩን የኤርትራው ማስታወቂያ ሚኒስትር አቶ የማነ ማስታወቃቸው ተከትሎ የአሜሪካ ዲሞክራት ሴናተሮች በምንም ተአምር ኤርትራ ለ3 10 ዓመታት የዘለቀ ከፍተኛ የሆነ የሰብአዊ መብት ጥሰት መንግስታቸው በህዝቡ ላይ እያደረሰ ያለባት ሀገር እንደመሆኗ መጠን መጀመሪያ ከአሜሪካ ጋር ያለው ግንኙነት ከመጀመሩ በፊት በኤርትራ የስርዓት ለውጥ ያስፈልጋል የሚል፣ በኤርትራ ያለውን የአምባገነናዊ ስርዓት የሚገረስስ ኃይል እንደ አዲስ መደራጀት እንዳለበትና ዲሞክራሲያዊ ምርጫን በሀገሪቱ መኖር እንዳለበት የሚደነግግ አዲስ የህግ ረቂቅ አዘጋጅተው ለሴኔቱ ማቅረባቸው ተሰምቷል። ይሄ ጉዳይ ከተነገረ በኋላ ቀድሞ በፕሬዝደንት ዶናልድ ትራምፕ green light ተሰጥቶኛል ብሎ ተደስቶ የነበረው የኢሳያስ አፈወርቂ መንግስት አሁን ደግሞ የመውደቅ ጥላ እንዳጠላበት ተነግሯል። ይህንንም ተከትሎ ከሰሞኑ እንግዲህ በድብቅ ኢትዮጵያን የሚወነጅሉ ወደ ሶስት የሚጠጉ ደብዳቤዎችን ለአሜሪካው ፕሬዝደንት ዶናልድ ትራምፕ መላካቸውን የተሰማው። ይሁንና ግን አሁንም ሴናተሮቹ ይበልጥ ጉዳዩን አጥብቀው በመያዝ በዚህ በኤርትራ ባለው በተለይ ደግሞ አሜሪካ እንደ ሀገር ኤርትራን በሚመለከት የሚኖራት የውጭ ግንኙነት ፖሊሲም ሆነ የምትይዘው አቋም ፕሬዝዳንቱን ከስልጣን ማስነሳትን ጨምሮ በኤርትራ ያለው የህገወጥ የማስ እስር እንደዚሁም ደግሞ የሃይማኖት ስደትና እንደዚሁም ሌሎች ከሰብአዊ መብትና ከዲሞክራሲያዊ መብቶች ጋር ተያይዞ በሰዎች በዜጎች ላይ የሚደርሰውን የሰብአዊ መብት ጥሰት በሚመለከት መሻሻል እስካልታየ ድረስ አሜሪካ በምንም አይነት መልኩ ፕሬዝደንት ዶናልድ ትራምፕ የሚፈልጉትንም ሆነ ፕሬዝደንት ኢሳያስ የሚፈልጉትን ግንኙነት ልታደርግ አትችልም የሚል ሀሳብ ይዘው እየሰሩበት ስለመሆናቸው ነው የተገለጸው። በተለይም ይህንን ሰነድ ያዘጋጁት ሴናተሮቹ እንደሚሉት ለኤርትራ ሕዝብ በማሰብና እንደዚሁም በአፍሪካ ቀንድ ቀጠናና እንደዚሁም በቀይ ባህር ቀጠና ያለው የሰላም ሁኔታና በቀጣይ ሊከሰት ይችላል ተብሎ የሚፈራው በሁለቱ ሀገራት መካከል ሊኖር የሚችለው የጦርነት ጉዳይ ቀጠናውን እንዳያምሰው ስጋት ስለገባቸው እንደሆነም ገልጸዋል። በዚህም የተነሳ ሴኔቱ በስነ ስርዓቱ ጉዳዩን መርምሮ እንግዲህ ከኮንግረሱ በሚተላለፍ ውሳኔ መሰረት በተለይም የአሜሪካን ኮንግረስ የውጭ ጉዳዮችን ፕሬዝዳንቱ ብቻ የማይወስኑበት ጉዳይ እንደመሆኑ መጠን ከሀገራት ጋር በሚደረገው ግንኙነት የኮንግረሱ ሚና ከፍተኛ እንደመሆኑ መጠን በኤርትራ ላይ በቀጣይ ጠበቅ ያለ ማዕቀብ ሊጣል እንደሚችል ተመላክቷል። ለዚህ ሶስት ምክንያቶች ተቀምጠዋል። የመጀመሪያው በሀገሪቱ ያለው የሰብአዊ መብት ጥሰትና በዜጎች ላይ በከፍተኛ ሁኔታ የኢሳያስ አፈወርቂ አምባገነኑ መንግስት ብዙ ሰብአዊ መብት ጥሰትና ያልተገባ ህገወጥ የሆኑ የማስ እስሮች እያከናወነ መሆኑ፣ እንደዚሁም ይህ ሁኔታ ላለፉት 3 አስርት ዓመታት ማለትም ለ30 ምናምን ዓመታት የቀጠለ ከመሆኑ ጋር የተያያዘ እንደሆነ ተገልጿል። በሁለተኛ ደረጃ የኤርትራ ተቃዋሚዎች በተለይም ብርጌድ ንሓመዱ የሚባሉና የቀይ ባህር አፋሮች በኤርትራ ፕሬዝደንት ላይ በተለይ በስርዓቱ ላይ ከፍተኛ የሆነ ቁጣ በማሳየታቸውና በኤርትራ ዲሞክራሲያዊ መንግስት እንዲመሰረትና ከኢትዮጵያም ሆነ በቀጠናው ካሉ ከሌሎች ሀገራት ጋር ጥብቅ የሆነ በሰጥቶ መቀበል ላይ የተመሰረተ ያንን መርህ ያዘለ የውጭ ግንኙነት ፖሊሲን በመቅረጽ ሰላማዊ ግንኙነትን ለማድረግና ወዳጅ የሆኑ ህዝቦችን ለማቀላቀል ያሰበ ፖሊሲ ይዘው በመቅረባቸውና በዚህም በአሜሪካ በጣም ወሳኝ ከሚባሉ የኮንግረስ ምክር ቤት አባላት ጋር ውይይት አድርገው መግባባት ላይ ከደረሱ በኋላ የስርዓት ለውጥ ብቸኛው መፍትሄ እንደሆነ በማመናቸው እንደሆነ ተገልጿል። ሌላኛው በቀጠናው ላይ እንግዲህ የኢሳያስ አፈወርቂ መንግስት ዋና የግብጽ መንግስት አጀንዳ አስፈጻሚ እንደሆነ ይታወቃል። እንደዚሁም የሶማሊያው የሞቃዲሾ የከተመው የሐሰን ሼክ መንግስትም እንደዚሁ የግብፅን አጀንዳ አንግበው እንደሚንቀሳቀሱ ይታወቃል። ከዚህም አንጻር ኤርትራ ከግብጽ ጋር በመሆን እንደ አልሸባብ፣ አልቃይዳና ሌሎች የተለያዩ ዓለም አቀፍ አሸባሪ ከሚባሉ ቡድኖች ጋር አብራ እየሰራች በመሆኑ ምክንያት እንደዚሁም አሜሪካና እስራኤልን እንደዚሁም የተባበሩት አረብ ኤምሬትስና ሌሎች በዚህ በቀይ ባህር ቀጠና ጥቅማቸው እንዲጠበቅ ከፍተኛ የሆነ ትኩረት ሰጥተው እየሰሩ ካሉ የአውሮፓ ህብረት ሀገራት የሚቃረን አካሄድን በመከተል የኢራን አጋር የሆኑን የሁቲ ቡድንን እየደገፈች መሆኗ ኤርትራ ለዚህ ማዕቀብ በመጀመሪያ እንዲጣልባትና በተለይም ፕሬዝደንቱም ከስልጣን ሊወርዱ የሚችሉበትን ሁኔታ ደግፈው እንዲሰሩ የአሜሪካን ሴናተሮችን እንደ ምክንያት ያነሱት ጉዳይ ሆኗል ማለት ነው። ከዚህም ጋር ተያይዞ እንግዲህ በዋናነት ቀጠናው የሚታመስ ከሆነ የአሜሪካም በዚህ አካባቢ የሰፈሩ ሀገራት ወይም ጥቅማቸው እንዲጠበቅ ከፍተኛ ትኩረትን ሰጥተው እየሰሩ ያሉ ሀገራት በተለይ የአውሮፓ ህብረት፣ በምዕራባውያን በኩል አሜሪካን ጨምሮ ሌሎች የተለያዩ ሀገራት ጥረት እያደረጉ እንደሆነ ይታወቃል። በመሆኑም እነዚህ ሀገራት የቀጠናውን ሰላምና ደህንነት ማስጠበቅ ተቀዳሚ ተግባራቸው ስለሆነ በተለይ ከራሳቸው ብሔራዊ ጥቅም ጋር በማያያዝ የቀጠናውን ደህንነት ለማስጠበቅ ሲሉ የጸብ አጫሪውን የኤርትራውን ፕሬዝደንት ከስልጣን ማስወገድና ዲሞክራሲያዊ መንግስት በሀገሪቱ ማቋቋም ዋናው መፍትሄ ሆኖ በመገኘቱ በዚህም ምክንያት እንግዲህ ጥረት እያደረጉ መሆኑን የተገለጸው። So ከዚህ ጋርም ተያይዞ እንግዲህ እነኚህ ሀገራት በተለይ የአውሮፓ ህብረት አባል የሆኑ በተለይም የጸጥታው ምክር ቤት ዋና የድምፅን በድምፅ የመሻር መብት ያላቸው እንደ ፈረንሳይ፣ እንግሊዝን የመሰሉ ሀገራት የኢትዮጵያን መንግስት መደገፋቸውና በቅርቡም የጣሊያኗ ፕሬዝደንት ጆርጂያ ሜሎኒ ወደ ኢትዮጵያ መጥተው በኢትዮጵያ ጉብኝት አድርገው ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አድርገው መመለሳቸውም የኤርትራን መንግስት ተከድቻለሁ ወይም የኢትዮጵያ መንግስት በዲፕሎማሲው ረገድ ጫና እየፈጠረብኝ ነው ሲል መክሰሱ ይታወቃል። ከዚህም ጋር ተያይዞ እንግዲህ ይህንን ቀጠና ከሚያምሰው መንግስት ነፃ ለማድረግ ድጋፋቸውን እንደሚቀጥሉም እነኚሁ ሴናተሮች እንደዚሁም የአውሮፓ ህብረት ማስታወቁን የተገለጸው። ስለዚህ ከዚህ አንጻር ከሰሞኑ እንግዲህ የኤርትራ መንግስት በኢትዮጵያ ላይ ጫና ለመፍጠርና በተለይም የግብፅን አጀንዳ፣ ያው እንደሚታወቀው ግብጽ የታላቁ የኢትዮጵያ ህዳሴ ግድብ almost አሁን ከ40 ያልበለጡ ቀናት ነው የሚቀሩት ለመመረቅ። ከዚህም ጋር ተያይዞ ይህ ግድብ እንዳይመረቅ የተለያዩ ርብርቦችን እያደረገች ነው። በተለይም ኢትዮጵያን ከቦ በማጨናነቅና በማዳከም፣ በሀገር ውስጥም የተለያዩ ችግሮችን በመፍጠር፣ የኢትዮጵያ መንግስት በማዳከም ህዳሴ ግድቡም እንዳይመረቅ፣ ኢትዮጵያም የባህር በር እንዳታገኝ ለማድረግ ነው። ከዚህ ደግሞ ምን ይጠቀማሉ የሚል ጥያቄ ከተነሳ በመጀመሪያ የህዳሴ ግድቡ እንዳይመረቅ የምትፈልገው ግብጽ ነች። ዋና የግብጽ አጀንዳ የአባይን ውሃ ሰብስቦ ለአረቦቹ መሸጥ ነው። ኢትዮጵያ ደግሞ ከዚህ እንዳትጠቀም ማድረግ ነው። ኢትዮጵያ ከዚህ ከተጠቀመች እንደምታድግ ይታወቃል። የኢትዮጵያ ወደ ከ65 እስከ 70% የሚሆነው ህዝብ በጨለማ ውስጥ እንደሚገኝ ይታወቃል። ይህንንም እያወቁ ምንም አይነት ኢትዮጵያ ከዚህ ተፈጥሯዊ ሀብቷ እንዳትጠቀም ነው ጥረት እያደረጉ ያሉት። በአንጻሩ ይህንን ጫና በኢትዮጵያ ላይ መፍጠሯ ግብጽ ኢሳያስ ወደቡ እንዳይወሰድበት ያደርጋል፣ ወይም ደግሞ ኢሳያስ አሰብ ወደ ኢትዮጵያ እንዳትመጣ ስለሚፈልግ እንግዲህ የጠላት የጠላት አይነት በሚል ነው እንግዲህ ተወዳጅተው ኢትዮጵያ ላይ ጫና ለመፍጠር እየሞከሩ ያሉት። So ከዚህም አንጻር የሰሞኑ የኤርትራ አካሄድ ኢትዮጵያን ከቀይ ባህር ቀጠና ለመገደብ ያሰበ እና በጣም ትልቅ እንቅስቃሴ ለማድረግ የተሞከረ ቢሆንም ነገር ግን በሴናተሮቹ በተለይ ቁርጥ ባለ አቋም ምክንያት fail ማድረጉና ፕሬዝደንት ዶናልድ ትራምፕም ለኤርትራ ሊሰጡ ያሰቡትንም ድጋፍ ሆነ ከኤርትራ ጋር ያላቸውን ግንኙነት ለማደስ የሰጡትን አቅጣጫ ደግመው እንዲያስቡበት መገደዳቸውን የተገለጸው። እንግዲህ ከቀናት በኋላ ሴኔቱም በዚህ ጉዳይ ላይ ውሳኔ ሊያስተላልፍ የሚችልበት ሁኔታና ምናልባትም ከዚህ ቀደም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ቀንደኛ ጠላት ከሆኑት ከሁቲዎች ጋር የኤርትራ መንግስት መስራቱ እንዳበሳጨውና በተለይም የኤርትራ መንግስት አጋር የሆነው በሱዳን ውስጥ እየተንቀሳቀሰ የሚገኘው የአልቡርሃን መንግስትንም ሆነ ኢሳያስ አፈወርቂ ላይ ጥቃትን ለመፈጸም ወይም እርምጃ ለመውሰድ መወሰናቸውን ተከትሎ የኢሳያስ መንግስት አጣብቂኝ ውስጥ መግባቱ ተገልጿል። እንግዲህ በቀጣይ ጊዜያት የቀጠናውን ጂኦፖለቲክስ የሚቀይር ወይም ጡዘቱን አርግቦ እስከ መጨረሻው እንግዲህ በኤርትራም ሰላምን የሚያመጣ ዲሞክራሲያዊ በምርጫ የሚወዳደር መንግስት ወይም በምርጫ የሚመጣ መንግስት እንዲመጣ የሚያደርግ አዲስ እንቅስቃሴ ሊኖር እንደሚችልና እርምጃዎችም እንግዲህ ተወስደው ቀጠናው ሊረጋጋ የሚችልበት፣ ኢትዮጵያም የባህር በሩን የምታገኝበት፣ የጦር ኃይሏንም የምታሰፍርበት ሁኔታ በአሰብ አካባቢ ማለት ነው፣ በተለይ በቀይ ባህር ላይ ልታሰፍር የምትችልበትና ጥቅሟን የምታስጠብቅበት፣ እንደዚሁም በቀጠናው የሚንቀሳቀሱ ሌሎች የአሸባሪ ቡድኖችንም ጭምር ከነኚህ የቀጠናው ጉዳይ ከሚመለከታቸው ሌላ ኃያላን ሀገር ጋር በጥምረት ጦሯ የሚሰራበት ሁኔታ ሊፈጠር እንደሚችል በትንተና መረጃው ተመላክቷል ማለት ነው። ይህን ይመስላል ቀዳሚው መረጃችን። ወደ ሁለተኛው መረጃችን ስንሸጋገር እንግዲህ ሁለተኛው መረጃችን እንደሚታወቀው የቀይ ባህር ቀጠና በርካታ ሀገራት ለራሳቸው ብሔራዊ ጥቅም ሲሉ የሚፈልጉት፣ የደህንነቱ ሁኔታ ደግሞ በጣም አሳሳቢ የሆነና ሁሉም ሀገራት በአይነ ቁራኛ የሚከታተሉት በጣም ወሳኝ ከሚባሉ በዓለም አቀፍ ደረጃ ካሉት አምስት የዓለም አቀፍ የንግድ መተላለፊያዎች almost ወደ 1 ትሪሊየን ዶላር የሚጠጋ አመታዊ ንግድ የሚካሄድበት ቀጠና ነው። ይህ ቀጠና በቀላሉ የሚታይ አይደለም። በተለይ አሜሪካና የአረቡ ዓለም ሀገራት የፔትሮ ዶላር የሚባለውን የንግድ ግንኙነት ለማሳለጥና በዓለም አቀፍ ደረጃ የዶላርን የበላይነት እንደዚሁም አረቦቹም የሚጠቀሙበትን የፖሊሲ ማዕቀፍ ለማስፈጸምም ከሚጠቀሙበት ዋና የንግድ መስመር አንዱና በጣም ወሳኝ እንደሆነ ይታወቃል። ምክንያቱም በዚህ ቀጠና አንድ የጸጥታ ችግር ቢፈጠር እንግዲህ የዓለም ጉሮሮ እንደተያዘ የሚቆጠርበት ሁኔታ ነው ያለው። ከዚህም አንጻር እንግዲህ ቀጠናው ላይ አዲስ የፖሊሲ ለውጥ ለማምጣት ኢትዮጵያ ቀጠናውን በተለይ የቀጠናውን የደህንነትና የጸጥታ ሁኔታ ለማስጠበቅም ካላት የቀደመ ታሪክ አንጻር በሱዳን ዳርፉር፣ በአብዬ፣ በሶማሊያ እንደዚሁም በኮንጎ፣ በሩዋንዳ፣ በቡሩንዲ even እስከ ኮሪያ ድረስ በመሄድ የኢትዮጵያ ጀግናው መከላከያ ሰራዊት የተለያዩ የሰላም ማስከበር ስራዎችን ሲሰራ እንደነበር ይታወቃል። ከዚህም ጋር ተያይዞ እንግዲህ አሁንም በቀጠናው ላይ ከኤርትራ መንግስት ይልቅ የኢትዮጵያ መንግስት ጦርና የኢትዮጵያን መንግስት ምዕራባውያን ሀገራት እምነት እንደጣሉበት ነው የተነገረው። ከዚህም ጋር ተያይዞ እንግዲህ ይሄ ነገር ያልተመቸው የሻዕቢያው መንግስት ወይም ኢሳያስ አፈወርቂ ከሰሞኑ ኢትዮጵያ የባህር በሩን እንዳታገኝ በአሰብና በምጽዋ ወደቦች ላይ ሁለት አገራትን ወደ ራሱ ስቦ ለመስራት ወይም እዛ ላይ ኢንቨስት እንዲያደርጉ ለመሳብ ጥረት እያደረገ እንደሆነ ተገልጿል። ይሁንና ግን አገራቱ አስገራሚ ምላሽ መስጠታቸውን የተገለጸው። ቀዳሚው ሀገር ሳውዲ አረቢያ ነች። ሳውዲ አረቢያ እንደሚታወቀው በአሰብ ወደብ ላይ ጥቅሟን ለማስጠበቅ ጥረት እንደምታደርግ እና ፍላጎትም እንዳላት፣ የአሰብ ወደብን ደግማ አልምታ አስፋፍታ የቀጠናዊን ደህንነት ለማስጠበቅ ፍላጎት እንዳላት ገልጻ ነበረ። በተመሳሳይ የሳውዲ አረቢያ መንግስት እንግዲህ ይሄ የምስራቅ አፍሪካ ቀጠናና በተለይ የቀይ ባህር ቀጠና የህንድ ውቅያኖስን፣ የቀይ ባህርንና የሜዲትራኒያን ባህርን እንደዚህ የሚገናኙበት በጣም ትልቅ ኮሪደር ያለበት ነው። ይህ ኮሪደር የስዊዝ ካናል ይባላል ወይም የስዊዝ ቦይ ነው የሚባለው። እንግዲህ ከዚህ አንጻር የቀይ ባህር ቀጠና ለመቆጣጠር ጥረት እያደረጉ ያሉ ሀገራት ይህን ቀጠና ይፈልጉታል። እንደ አጠቃላይ አሁን ምንድን ነው እዚህ ጋር መረዳት የሚያስፈልገው፣ የኤርትራ መንግስት ኢትዮጵያ የቀይ ባህር በርን ለማግኘት ጥረት በምታደርግበት በዚህ ወቅት የኢትዮጵያን የባህር በር ጥያቄ የሚያጨናግፍ ወይም ደግሞ እክል ለመፍጠር በእንቅስቃሴው ላይ በማሰብ ሁለት ሀገራትን ወደ ቀይ ባህር ቀጠና ጋብዟል። አንደኛው በምጽዋ ወደብ ላይ ጣሊያንን የጋበዘ ሲሆን በሁለተኛ ደረጃ የተባበሩት አረብ ኤሚሬትስን የምትቃረነውን ሳውዲ አረቢያን የጋበዘው። ይሁንና ግን ሁለቱም ሀገራት በጣም አስገራሚ ምላሽ ነው የሰጡት። የመጀመሪያው እንግዲህ ሳውዲ አረቢያ የአሰብ ወደብ ላይ ኢንቨስት ማድረግ እንደምትፈልግና ወደቡን አልምታ ቀጠናው ላይ ያለውን ጥቅሟን ማስጠበቅ እንደምትፈልግ አሳውቃለች። ይሁንና ግን ከየትኛው ሀገር ጋር ነው ይህንን ነገር የምትሰራው፣ ከኢትዮጵያ ጋር ነው ከኤርትራ ጋር ነው የሚለው ጉዳይ ላይ እስካሁን ግልጽ የሆነ ነገር የለም። ምክንያቱም የአሰብ ወደብ በቀጣይ የኢትዮጵያ ሀብት እንደመሆኑ መጠን፣ የኢትዮጵያ ሕጋዊም ታሪካዊም ሀብቷ እንደመሆኑ መጠን ወደ ኢትዮጵያ ስለሚመለስ በቀጣይ ከኢትዮጵያ ጋር ነው የምትሰራው ወይስ ከኤርትራ ጋር ነው የምትሰራው የሚለው ጉዳይ እስካሁን በግልጽ አልተነገረም። ይሁንና ግን ይህ ጉዳይ እንግዲህ በዋናነት ከሀገር ብሔራዊ ጥቅም ጋር የሚያያዝ እንደመሆኑ መጠን የኢትዮጵያ መንግስትም በጣም ትኩረት ሰጥቶ የተከታተለው እንደሆነ በተደጋጋሚ ገልጿል። ከዚህ ጋር ተያይዞ እንግዲህ ሳውዲ አረቢያ እንድታደራደረው የኤርትራ መንግስት ከዚህ ቀደም ራሱ ከኢትዮጵያ ጋር አደራድርኝ የሚል ጥያቄ አቅርቦ በኋላ ላይ የኢትዮጵያ ልዑክ ቡድን ሳውዲ ጅዳ ላይ በተለይም ደግሞ ከወደቡ ጉዳይ ጋር የተያያዙ ሌሎች በርካታ አጀንዳዎችን በመቅረጽ ለውይይት በሄደበት ወቅት የኤርትራ መንግስት የጠበቀው ነገር ባለማግኘቱና ቁማሩን በመበላቱ፣ በአጭሩ ኢትዮጵያ የተባበሩት አረብ ኤምሬትስ አጋር እንደመሆኗ መጠን የተባበሩት አረብ ኤምሬትስ እና ሳውዲ አረቢያ የሚቃረኑ ሀገር ስለሆኑ ሳውዲ አረቢያ የምትጠራውን የወደቡን ድርድር አይሳተፍም የሚል ግምት ነበረው የኤርትራ መንግስት። የኢትዮጵያ መንግስት ግን ልክ የተባበሩት አረብ ኤምሬትስ አጋሩ እንደሆነች ሳውዲ አረቢያም የኢትዮጵያ አጋር ነች። በብዙ ሺህ የሚቆጠሩ ኢትዮጵያውያን በሳውዲ የሚኖሩ እንደመሆናቸው መጠን ከሳውዲ አረቢያም ጋር ያላት ግንኙነት ኢትዮጵያ መልካም በመሆኑ ምክንያት ውይይቱን እንደሚቀበል፣ ጥያቄውን እንደሚቀበልና ውይይቱ ላይ እንደሚሳተፍ ገልጾ ተሳትፎ ነበር። ይሁንና ግን ውይይቱ ላይ የነበረው መንፈስ የኤርትራ ልዑክ ቡድን በውይይቱ ደስተኛ እንዳልሆነ ነው የተገለጸው። ከዚህም ጋር ተያይዞ ሳውዲ አረቢያ በኤርትራ መንግስት በመበሳጨት፣ በተለይ የኤርትራ መንግስት የያዘውን አቋም አልደግፍም በሚል ከኢትዮጵያ ጋር መቆሟን የተገለጸው። በምጽዋ ወደብ በኩል እንግዲህ የጣሊያን ጠቅላይ ሚኒስተር ባለፈው የሁለተኛው የዓለም የምግብ ስርዓት ፎረም ስብሰባን መሰረት አድርጎ ወይም ምክንያት በማድረግ ኢትዮጵያ ተገኝቶ ነበር። በጅማ እንግዲህ ከጠቅላይ ሚኒስትር ዶክተር አብይ ጋር ምን አይነት በጣም ውጤታማ የሆነ ውይይትና ምክክርን አድርገው እንደነበር ከዚህ በፊት አካፍለናቸዋል። በዚህም መሰረት የኤርትራው መንግስት የጣሊያን መንግስትን ምጽዋ ላይ፣ የሳውዲ አረቢያን መንግስት ደግሞ አሰብ ላይ እንዲሳተፉ የጋበዘበት አጀንዳ fail ስለማድረጉ ነው የተገለጸው። በእርግጥ የጣሊያኗ ጠቅላይ ሚኒስትር አዲስ አበባ እንደገቡ በተመሳሳይ የጣሊያን የውጭ ጉዳይ ሚኒስቴር መስሪያ ቤት ልዑክ ቡድኖች ኤርትራ መግባታቸው ተዘግቦ ነበር በወቅቱ። በእርግጥም በሁለቱ በተለይ በኤርትራና ጣሊያንን ወክሎ በመጣው ልዑክ ቡድን መካከል ምን አይነት ውይይት እንደተደረገ የተገለጸ ነገር ባይኖርም፣ በተለይ አንዳንድ የመረጃ ምንጮች እንደሚያመላክቱት የኤርትራ መንግስት ጣሊያን በምጽዋ ወደብ ላይ ኢንቨስት እንድታደርግና የምጽዋ ወደብንም የአሰብ ወደብንም ከኢትዮጵያውያን እጅ ነፃ እንዲያደርጉለት መማጸኑን ነው የኤርትራ መንግስት መረጃን ዋቢ አድርገው እንግዲህ ወይም በወቅቱ የነበሩ ንግግሮች ዋቢ አድርገው እያሰራጩ የነበሩ አንዳንድ የኦንላይን ሚዲያዎች ያጋሩት። ያም ሆነ ይህ ግን በኢትዮጵያ መንግስት በኩል ያለው አቋም ግልጽና ግልጽ አሰብ የኢትዮጵያ መሆን አለባት ብቻ ሳይሆን ኢትዮጵያ የቀይ ባህርን መቀላቀል እንዳለባት በማመን ኢትዮጵያ የሚያስፈልጋት ወደብ ብቻ ሳይሆን የባህር በር ነው። ያ ማለት ብሔራዊ የባህር ኃይሏን የምታሰፍርበትን ጨምሮ የራሷ የሆነ የኔ የምትለው የውሃ ክፍል ወይም ግዛት እንዲኖራት የሚጠይቅ ሀሳብን ወይም ጥያቄን በማንሳት ከ135 ሚሊዮን በላይ የሚሆነውን የኢትዮጵያን ሕዝብ የሚመጥን ወደብና የባህር በር እንዲኖራት የኢትዮጵያ መንግስት እየሰራ ነው። ይህንን ደግሞ በርካታ ሀገራት መደገፋቸውን ተከትሎ የኤርትራ መንግስት ወይም ኢሳያስ አፈወርቂ አሁን ላይ አጣብቂኝ ውስጥ ወድቀዋል ማለት ነው። እንግዲህ እዚህ ላይ ለምንድን ነው ሀገራት ቀይ ባህርን ይህን ያህል የፈለጉት ወይም ደግሞ ኢትዮጵያም ራሷ ቀይ ባህር ምን ስላለው ነው ይህን ያህል የፈለገችው የሚለውን ነገር በጣም ማየት ያስፈልጋል። ምክንያቱም ጉዳዩ በቀላሉ ዝም ብሎ ታይቶ የሚታለፍ ሳይሆን ቀይ ባህር በጣም በርካታ ጥቅሞችን የያዘ ለኢትዮጵያ የህልውና መሰረት፣ የወደፊት እድገቷንና አጠቃላይ እንደ ሀገር የሚቀጥለውን ጊዜ የሚበይን ነው ሲሉ ጠቅላይ ሚኒስትሩ የሰጡትንም ሀሳብ በደንብ የሚያጎላ ነው። ምክንያቱም ቀይ ባህር አንደኛ በጣም ወሳኝ የዓለም አቀፍ የንግድ ቀጠና ነው። በዚህ አካባቢ የተለያዩ መረጃዎች እንደሚያመላክቱት ከተባበሩት መንግስታት ድርጅትም በተለይ የባህር በርና ከባህር ጋር በተገናኙ የተደረጉ ኮንፈረንሶች ላይ የተነሱ ሀሳቦች እንደሚያሳዩት በዚህ ቀጠና ብቻ ወደ ከ100 በላይ፣ አንዳንድ መረጃዎች እስከ 120 የሚጠጉ የጦር ሰፈሮችና ወይም ኃይሎች በዚህ ቀጠና እንዳሉ የሚያመላክቱ መረጃዎች አሉ። ይሄ ከምን አንጻር ነው ከተባለ በዚህ ቀጠና በርካታ ሀገሮች የንግድ ጉዳያቸውን የሚያሳልጡበት፣ የሚፈጽሙበት እንደመሆኑ መጠን በማንኛውም ሁኔታ በምንም መልኩ የጸጥታ ስጋት እንዲኖር አይጠበቅም። ምክንያቱም የጸጥታ ስጋት በዚህ ቀጠና ተፈጠረ ማለት በዚህ ቀጠና ላይ የሚፈጠረው የንግድ መስተጓጎል አውሮፓንም አሜሪካንም ወደ ታች ደግሞ በተለይ ወደ መካከለኛውና ሩቅ ምስራቅ ስንሄድ የአረቡ ዓለም ሀገራትን የነዳጅ ሽያጭን ያስተጓጉላል። እንደ ህንድ፣ ቻይና፣ አውስትራሊያ፣ ሲንጋፖር፣ ማሌዥያ፣ ደቡብ ኮሪያ፣ ጃፓንን የመሰሉ ሀገራትን ደግሞ ሌሎች የኢንዱስትሪ ምርት የሆኑ፣ የሳይንስ ውጤት የሆኑ የቴክኖሎጂ መሳሪያዎችንም ወደ ሌላ የዓለም ሀገራት ልከው እንዳይሸጡ፣ even አውቶሞቢሎች፣ መኪኖችን፣ ሌሎች የግብርና ማሽነሪዎችንም ጭምር ወደ ሌላ ሀገራት ልከው እንዳይሸጡ ያስተጓጉላል። በሌላ አነጋገር ኢኮኖሚያቸውን ድባቅ የሚመታ ነው። ከፍተኛ ጥያቄ ውስጥ የሚያስገባ፣ ኪሳራ የሚፈጥር ነው። ከዚህ አንጻር ሁሉም ሀገራት በሚባል ደረጃ በዚህ አካባቢ ይብዛ ይነስም እንደየአቅማቸው የጦር ሰፈር ለመገንባት ጥረት ያደርጋሉ። መረጃውም የሚያመላክተው ይሄንን ነው። ሌላው ለምሳሌ በዓለም አቀፍ ደረጃ የመገናኛ አውታሮች በውሃ ውስጥ የሚለቀቁ ወይም የሚዘረጉ ፋይበሮች፣ ለምሳሌ የስልክን ኬብል ማየት እንችላለን። በተለይ ወደ አፍሪካ የሚገቡ፣ ኢትዮጵያም ራሷ የኢትዮ ቴሌኮም አጠቃላይ የስልክ ኔትወርክም ሌሎች የምትጠቀማቸው ኔትወርኮች በሶስት በኩል ነው የምታስገባው። እነኚህ ገመዶች ወይም ፋይበሮች የሚመጡት በቀይ ባህር ቀጠና፣ በህንድ ውቅያኖስ ቀጠና አቋርጠው ነው። በባህር ውስጥ ተዘርግተው ወይም በዛ ውስጥ አልፈው ነው ወደ ኢትዮጵያ የሚገቡት፣ የብሱን የሚቀላቀሉት። ከዚህም አንጻር እዚህ ቀጠና ላይ የሚፈጠር ማንኛውም የጸጥታ ስጋት ይህንንም ጉዳይ የሚነካ ነው የሚሆነው። ምክንያቱም ለምሳሌ በሱዳን በኩል፣ በጅቡቲ በኩልና በሞምባሳ በኩል ኢትዮጵያ ፋይበሮችን አስገብታ ኔትወርኳን እንግዲህ ያው እየተጠቀመች ነው ያለችው የኔትወርክ አገልግሎት። So ከዚህ አንጻር ይህንንም ያሳጣል ማለት ነው፣ ይህን ቀጠና አለመቆጣጠር። ሌላው የቀይ ባህር ቀጠና እንደሚታወቀው እንግዲህ የተለያዩ ልዕለ ሀያላን ሀገራት ዓለምን ለመቆጣጠር መጀመሪያ የዓለምን የንግድ አካባቢ ወይም መስመር መቆጣጠር ግድ ይላቸዋል። ምክንያቱም ለምሳሌ በዓለም ላይ እንግዲህ የነዳጅ ንግድ በጣም ወሳኝ ነው። አሜሪካና አጋሮቿ የቀይ ባህር ቀጠናን የንግድ መስመር እንደዚሁም የሆርሙዝ ሰርጥን በመቆጣጠር የነዳጅ ገበያው ጤናማ እንዲሆንና በዚህም ነዳጅ በዶላር ብቻ ዓለም ላይ እንዲሸጥና ዶላርም ዓለም ላይ ዋናው የመገበያያ ገንዘብ እንዲሆን ይፈልጋሉ። ይህንንም ለዘመናት ሲያስጠብቁ ቆይተዋል። በተመሳሳይ በሌላ መልኩ የአሜሪካና የምዕራቡ ዓለም ተቃራኒ የሆኑት ደግሞ ወይም በምስራቁ ብሎክ የሚገኙት እንደ ቻይና፣ ራሽያን የመሰሉ፣ ህንድም ጭምር፣ ግን ደግሞ በብዛት ቻይናና ራሽያን የመሰሉ ሀገራት ደግሞ ይህንን የበላይነት ለመቆጣጠር ወይም ለመቀበል አሊያም ደግሞ አዲስ የዓለም አቀፍ የንግድም ሆነ የማህበራዊ ኢኮኖሚያዊ ፖለቲካዊ ስርዓት እንዲፈጠር ከመፈለጋቸው አንጻር በዚህ ቀጠና የምዕራባውያንን ጥቅም የሚጎዳ ቡድንን በማሰማራት ይህንን ተግባር ያከናውናሉ። So ከዚህ አንጻር ይሄ ጥቅም እንዲጠበቅና የዓለም አቀፍ የበላይነትን ለማረጋገጥ በሚደረገው ሽኩቻ እነኚህ ልዕለ ሀያላኑ ሀገራት ይህንን ቀጠና እንደ ዋና የኃይል ሚዛን ወይም የስበት ማዕከል አድርገው ነው እየተጠቀሙት ያሉት ለዘመናት። አሁንም ያንን ሁኔታ ነው እያየን ያለ ነው። So ከዚህም አንጻር ይሄ ቀጠና የኢትዮጵያና የኤርትራ አጀንዳ ወይም የእንደዚህ ቀጠናው ላይ ያሉ የእነኚህ ሀገራት ብቻ ሳይሆን የምዕራባውያንም የምስራቁ ዓለም ልዕለ ሀያላን ሀገራትም ዋና የትኩረት ማዕከል ነው። ከዚህም አንጻር በዚህ ቀጠና ላይ የሚደረግ የትኛውም ወታደራዊ ሽኩቻም ሆነ ሌላው የዲፕሎማሲ ጦርነት በኢትዮጵያ ላይ በቀጥታም ሆነ በተዘዋዋሪ፣ በአዎንታዊም ሆነ በአሉታዊ ጎኑ ተጽዕኖን ያሳድራል። So ይህንን ተጽዕኖ ለመቅረፍ እንዲቻል ኢትዮጵያ በቀጠናው ላይ የባህር ኃይሏን ማስፈር ትፈልጋለች። የዲፕሎማሲ ተጽዕኖዋንም በኢኮኖሚም ያላትን ተጽዕኖ ማሳደር ወይም ደግሞ ጥቅሟን ማስጠበቅ ትፈልጋለች። ስለዚህ ይህንን ለማድረግ ቀጠናው ላይ የባህር ኃይልን ማሰማራትና በቀይ ባህር ቀጠና ሌላ ተዋናኝ ሀገር ሆና መውጣት ትፈልጋለች። So ይህንን ለማስጠበቅ ነው እንግዲህ አሁን በሚደረገው ሂደት ውስጥ የቀይ ባህር ጉዳይ በጣም በብዙ መልኩ ለኢትዮጵያ የህልውና ጉዳይ መሰረት ነው ተብሎ የተጠቀሰውና ኢትዮጵያም በዚህ ላይ በጣም ትልቅ ትኩረትን ሰጥታ ብዙ ሀብቷንም እያፈሰሰች ብዙ ጊዜዋንም ሰጥታ የዲፕሎማሲ ስራም እየሰራች ያለችው። ስለዚህ ይሄንን እውን ከማድረግ አንጻር በመጀመሪያ ደረጃ የኢትዮጵያ ቀንደኛ ጠላት የሆነችውን ግብፅንና የግብፅ ጀሌ የሆኑ ወይም የግብፅን አጀንዳ የሚያራምዱ የግብፅ ባለሙሉ አምባሳደር ጉዳይ አስፈጻሚ ሆነው የሚሰሩ እንደ ሶማሊያው ፕሬዝዳንት ሐሰን ሼክን ጨምሮ የኤርትራውን መንግስት ኢሳያስ አፈወርቂንም either ከዚህ አካባቢ የሚወገዱበት አሊያም ተጽዕኖ እንዲደርስባቸው የሚያደርግ የዲፕሎማሲ አካሄድን መከተል ያስፈልጋል። ያ ማለት ከውድድር ውጪ ለማድረግ በአንጻሩ የኢትዮጵያን ጥቅም ለማስጠበቅ ማለት ነው። በሌላ አነጋገር ደግሞ በቀጠናው ካሉ ከሚመለከታቸው ወሳኝ ከሚባሉ ሀገራት ጋር በጥምረት መስራትና የሌላ ሀያላኑንም ይሁንታ ወይም ደግሞ ፍላጎት ወደ ኢትዮጵያ መሳብ ያስፈልጋል። በዚህም ረገድ ራሽያ የኢትዮጵያን ባህር ኃይል በደንብ እየደገፈች ነው የሚገኘው። ለኢትዮጵያ የተለያዩ መሳሪያዎችም ድጋፍ አድርጋለች፣ እንደዚሁም ሸጣለች። በተመሳሳይ የአውሮፓ ህብረትም ከኢትዮጵያ ጎን ነው። ፈረንሳይን በዋናነት መጥቀስ ይቻላል። እንደዚሁም ደግሞ የቀይ ባህር ቀጠና በተለይ የአሰብ ወደብ ከ60 ያልበለጠ ምናልባትም ከ100 ኪሎ ሜትር ያልበለጠ ርቀት ላይ የሚገኝ እንደመሆኑ መጠን በዚህ አካባቢ የሚደረግ ማንኛውም ከጸጥታ ጋር የተያያዘ እንቅስቃሴ የኢትዮጵያን ጥቅም የሚነካ እንደመሆኑ መጠን ኢትዮጵያን ያሰጋታል። ስለዚህ ከዚህም አንጻር ኢትዮጵያ ጥቅሟን ለማስጠበቅ ጥረት እያደረገች ነው። ለዚህ አንዱ ማሳያ ከፈረንሳይ ባህር ኃይል ጋር የኢትዮጵያ ባህር ኃይል እንግዲህ ከወራት በፊት ያደረገው የባህር ላይ የጦር ልምምድ አንዱ ማሳያ ነው። ይሄም በግብፅና በኤርትራ ላይ ከፍተኛ ስጋትን ከመፍጠሩ የተነሳ እነኚህ ሀገራት በኢትዮጵያ ላይ እያሴሩ ነው የሚገኘው። ነገር ግን እንደ አጠቃላይ ከራሽያ መንግስት ጋር እንግዲህ ኢትዮጵያ በባህር ኃይል ረገድ ጥምረት ፈጥራ በተለይ የቀጠናውን ደህንነት ለማስጠበቅ ጥረት እያደረገች ነው የሚገኘው። የፈረንሳይ መንግስት እንደዚሁ ከኢትዮጵያ ጋር ትብብር ፈጥሮ እንግዲህ የባህር ኃይሉን በማጠናከሩ ረገድ ከፍተኛ ድጋፍን እያደረገ ነው። በቅርቡ እንኳን የፈረንሳይ መንግስት የተለያዩ ዋና የሚባሉ በተለይ የኢትዮጵያን ወታደራዊ አቅም ለማጠናከር የሚረዱ እንደ ዘመናዊ ጀት፣ የድሮን system እና ሌሎች የጦር አውሮፕላኖችንም ለኢትዮጵያ ድጋፍ ማድረጉ ይታወቃል። So ከዚህ አንጻር በቀጣይ በዚህ ቀጠና የሚደረገው እንቅስቃሴ የኢትዮጵያን የባህር በር የማግኘት ጉዳይን የበለጠ የሚያጠናክርና ምናልባት ኢትዮጵያም አሁን ካሉ እንቅስቃሴዎች አንጻር ይህንን የባህር በር ከህዳሴ ግድቡ ምረቃ ጋር አንድ ላይ ልታበስር የምትችልበት ሁኔታ እንዳለ ከፊታችን እንደሚጠብቀን መረጃዎቹ ያመላክታሉ ማለት ነው። So እንደ አጠቃላይ የቀይ ባህር ቀጠና ለበርካታ ሀገሮች እንደ አይን ብሌን የሚታይ ዋና የኢኮኖሚ መሰረታቸውና ዓለም አቀፍ ንግዳቸውን የሚያሳልጡበት፣ ተጽዕኖአቸውንም በዓለም ላይ ያላቸውን ተቀባይነትም የሚያሳዩበት ትልቅ ወሳኝ የኃይል የስበት ማዕከልና የንግድ ቀጠና መሆኑን መገንዘብ ያስፈልጋል። ስለዚህ ኢትዮጵያም ለዘመናት በተለይ ላለፉት 30 ምናምን ዓመታት በተለያየ መንገድ በአሻጥር የተወሰደባትን ይህንን የባህር በር ወይም የባህር ቀጠና ወደ ራሷ በማስመለስ በቀጣይ የራሷን የኢኮኖሚ እድገት ግስጋሴ የምታጠናክርበትና ቀጠናውም ላይ አሜሪካም ትሁን የአውሮፓ ህብረት፣ ቻይናም ትሁን ራሽያ፣ እንደዚሁም እንደ ተባበሩት አረብ ኤምሬትስ ያሉ የቀጠናው ሀገራት ሳውዲ አረቢያን ጨምሮ ማለት ነው፣ እንደዚሁም እስራኤልን ያቀፈ ትብብርን በመፍጠርም በቀጠናው ላይ የሚታዩ የጸጥታ ስጋቶችን ለመቅረፍ በዋናነት አሁን ላይ ኢትዮጵያ ወታደራዊ አቅሟን በሚገባ አደራጅታ ራሷን ዝግጁ አድርጋ እየተጠባበቀች መሆኗ ነው የተገለጸው። So እንደ አጠቃላይ እነኚህ ሁኔታዎች በቀጣይ እንግዲህ ምን አይነት ነገር ሊፈጠር ይችላል የሚለውን ጉዳይ በስጋትም እንደዚሁም ደግሞ በተስፋም እንድንጠብቅ የሚያደርግ ሁኔታ ነው ያለው ማለት ነው። So የቀይ ባህር ቀጠና ለኢትዮጵያ ሕልውና ነው ሲባል ከብዙ angle በተለይ ዋና ዋና በሚባሉ በኢኮኖሚም በጸጥታውም ረገድ ወሳኝ እንደሆነ የተገነዘባችሁ ይመስለናል። በቀጣይ እንግዲህ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ሌሎች ዋና ዋና የሚባሉ ወይም ጠቃሚ የሚባሉ መረጃዎችን ይዘን ወደ እናንተ የምንመለስ መሆናችንን እየገለጽኩኝ ስለነበረን ቆይታና ስለ አብሮነታችሁ እጅጉን እያመሰገንኩኝ መልካሙን ሁሉ ተመኘው። ሰላም።